በተፈናቃዮች መጠለያ ጣቢያዎች የሚገኙ ህጻናትን መደገፍ የሁሉም ማህበረሰብ ኃላፊነት ሊሆን እንደሚገባ የሰሜን ወሎ ዞን ሴቶች ህጻናትና ማህበራዊ ጉዳይ መምሪያ አሳሰበ። በሰሜን ወሎ ዞን በሚገኘው ጃራ መጠለያ ጣቢያ ከ4300 በላይ ህጻናት እንደሚገኙ ያስታወቀው መጠለያ ጣቢያው መንግስት ህጻናቱ የምግብና የአልባሳት ድጋፍ እንዲሁም የትምህርት እድል እንዲያገኙ መስራት አለበት ብሏል። የሰሜን ወሎ ዞን ሴቶች ህጻናትና ማህበራዊ ጉዳይ መምሪያ በአፍሪካ ለ34ተኛ ጊዜ፣ በኢትዮጵያ ለ33ኛ ጊዜ እየተከበረ የሚገኘውን የአፍሪካ ህጻናት ቀንን ምክንያት በማድረግ የአልባሳት ድጋፍ አድርጓል። መረጃውን ያደረሰን የዞኑ የመንግስት ኮሚኒኬሽን መምሪያ ነው። አበባ መኳንንት ያቀርበዋል።
የትምህርት ተሳትፎ ማሳደግ ጊዜው አሁን ነው።
እነዚህን ህጻናት በሰሜን ወሎ ዞን በሚገኘው ጃራ መጠለያ ጣቢያ ይኖራሉ። ቦታው ሞቃታማና ለወባ ወረርሽኝ የተጋለጠ በመሆኑ ለህጻናቱ መኖሪያ አመች አለመሆኑን የመጠለያ ጣቢያው ምክትል አስተባባሪ አቶ ጀማል ኢብራሂም ተናግረዋል። ህጻናቱ ተገቢውን ምግብ፣ አልባሳትና የትምህርት ዕድል አለማግኘታቸው ደግሞ ችግሩን የከፋ ያደርገዋል ይላሉ።
ብዙ ነገር ያስፈልጋቸዋል። ከነዛ ውስጥ አልሚ ምግብ የሚባል ነገር ነው። አልሚ ምግብ የሚባለውን እንደ ካምቡ ካገኘን ቢያንስ 5 ወር 6 ወር አስቆጥሯል። አልባሳትን በተመለከተ የተሟላ አይደለም። የጤና ክትትልን በተመለከተም እንደዚሁ ወደ ሶስት ድርጅቶች አሉ፣ Samaritan's Purse፣ ዩኒሴፍ እንደዚሁም FHI፣ እነሱ ማዳረስ አልቻሉ።
የሰሜን ወሎ ዞን ሴቶች ህጻናትና ማህበራዊ ጉዳይ መምሪያ የአፍሪካ ህጻናት ቀንን ምክንያት በማድረግ በመጠለያ ጣቢያው ለሚገኙ አካል ጉዳተኞች፣ አረጋውያን፣ ለሚያጠቡ እናቶችና ልጃገረዶች የንጽህና መጠበቂያና የአልባሳት ድጋፍ አድርገዋል። ስለ ድጋፉ ያመሰገኑት አቶ ጀማል ህጻናቱን ጨምሮ ከ8900 በላይ ተፈናቃዮች ከኦሮሚያና ከቤንሻንጉል ጉምዝ ክልሎች በጸጥታ ችግር ምክንያት ተፈናቅለው በመጠለያ ጣቢያው እንደሚገኙ ገልጸው ድጋፉ ተጠናክሮ መቀጠል አለበትም ብለዋል።
ወደፊት ግን እነዚህ ህጻናቶች ትኩረት ተሰጥቷቸው አካል ጉዳተኞች አሉ፣ ወላጅ አልባዎች አሉ፣ ሁለቱን ያጡ አንዱን ያጣ አለ። እንደገናም ደግሞ በጣም ተጠቂ የሆኑ፣ ተጠቂ ስል economically በጣም የተጠቁ አሉ፣ ትምህርትም እድል ያላገኙ አሉ። እነሱን ታሳቢ አድርጎ በሁሉም ዘርፍ መንግስት እንዳንድ ዜጋ አይቶ አስፈላጊውን ነገር ቢያደርግ።
በመጠለያ ጣቢያው ከ4300 በላይ ህጻናት መኖራቸውን በሰሜን ወሎ ዞን ሴቶች ህጻናትና ማህበራዊ ጉዳይ መምሪያ የህጻናት መብት ደህንነት ማስጠበቅ የስራ ቡድን መሪ ወይዘሮ ሙሉ ተሰሜ ገልጸዋል።
ከ4325 በላይ ህጻናቶች አሉ። እነዚህን ህጻናቶች ታሳቢ በማድረግ በህብረተሰቡ ዘንድ ትኩረት እንዲያደርጉ እንዳያችሁት ልዩ ልዩ ድጋፎችን ከተለያየ ማህበረሰብ ክፍል ሰብስቦ ያመጣልንን የሚኒስቴር መስሪያ ቤቱ የአልባሳት ድጋፍ፣ የህፃናት መጫወቻ እንዲሁም ደግሞ ወላጆቻቸውን ላጡ ህጻናት የተለያዩ የገንዘብም የምግብ ድጋፍም የተደረገበት ሁኔታ ነው ያለው። ዛሬ ደግሞ በልዩ ሁኔታ የአካል ጉዳተኛ ህጻናት ጭምር ዊልቸር እንዲሰጥ ያደረግንበት ሁኔታ ነው ያለው። ይሄን እንግዲህ በመንግስትም በአጋርና ባለድርሻ አካላትም የበለጠ ጃራ ላይ ያለው ህጻናት ትኩረት የሚሻ በመሆኑ እነሱ ጋር በዓሉን ስናከብር ከዚህ የበለጠ ድጋፍና እንክብካቤ ትኩረት እንዲያገኙ፣ በርካታ ህጻናት ከትምህርት ገበታ ውጭ ከመሆናቸው ጋር ተያይዞ መሪ ቃሉም ይህንን የሚያመላክት በመሆኑ ይህንን በዓል ያው እንዲህ በአማረና በደመቀ ሁኔታ ከአጋርና ባለድርሻ አካላት ጋር በመተባበር እያከበር ነው።
በዞኑ ከ138 ሺህ በላይ ህጻናት በተፈጥሮና ሰው ሰራሽ ችግሮች ምክንያት ድጋፍ የሚሹ መሆናቸውን የገለጹት ወይዘሮ ሙሉ በአማራጭ ድጋፍና እንክብካቤ ፕሮግራም ድጋፍ ያገኙት 26,136 ህጻናት ብቻ መሆናቸውንም ተናግረዋል። እየተደረገ ያለው ድጋፍ ከችግሩ ስፋት አንጻር አነስተኛ በመሆኑ የሚመለከታቸው አካላት ትኩረት ሰጥተው እንዲሰሩም ተጠይቋል።